በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ቆዝሞስና ድምያኖስ። እስኪ ዛሬ ስለ ክርስትናና ወጣትነት እነዚህም ብሩካን ወንድሞቻችን ክርስቲያኖችን መሰረት አድርገን ጥቂት እንመልከት። ከዚህ በፊት የበርካታ ወጣት ሰማዕታት ዜና ሰምተን እናውቃለን። መጽሐፍ እንደሚለን ወኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛ ልንመከርበት፣ እኛ ልንማርበት፣ እኛ ልንጠቀምበት ተጻፈ ይለናል። ሮሜ 15:4። ልናስተውልም ይገባል። ዜና ቅዱሳን የሚነግረን ሁሉ እንደ ታሪክ እንዲሁ ሰምተን እንድናልፈው አይደለም። አንደኛ ከልብ ለሚሰማው ለሚያነበው በረከት አለው። ሁለተኛ ከቅዱሱ ከቅድስቷ ቃል ኪዳን በእምነት ተካፋይ መሆን ይቻላል። ሶስተኛ ቅዱሳኑ ክርስትናቸውን ያጸኑበት የተጠቀሙበትን ለሰማያዊ ክብር የበቁበትን መንገድ እንማርበታለን። ትልቁ ጥቅማችንም ይኸው ነው። ቁጥራችን ቀላል የማይባል የተዋሕዶ ልጆች ሕይወተ ቅዱሳን እንደ ተራ ታሪክ ወይም ጀምረን እንተወዋለን። ምናልባት በግዴለሽነት እናነበዋለን። ደስ ሲለንም ምስሉ ላይ like የምትለዋን ተጭነን እናልፈዋለን፣ በ social media ው ማለት ነው። አንዳንድ ጊዜ ደግሞ በደንብ አንብበን ወይም መታደል ብለን አድንቀን እናልፈዋለን። ማድነቃችንስ ጥሩ ነበር፣ ግን እኮ ቅዱሳኑ ለዚህ የበቁት የታደሉ ስለሆኑ ብቻ አይደለም፣ ከእነርሱም የሚጠበቅባቸውም በሚገባ ስለሰሩና ስለተወጡ ነው እንጂ። እግዚአብሔር የሚያዳላ አምላክ አይደለም። ኩሉ ቅዱሳን ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ በዘሌዋውያን ምዕራፍ 19 ከቁጥር 2፣ በቅዱስ ጴጥሮስ አንደኛ መልእክት ከምዕራፍ 1 ከቁጥር 15 የተናገረው ቃል አለና ለጥቂት ወይም ለተለያዩ ሰዎች አይደለም ይህን ቃል የተናገረው፣ በስሙ ለሚያምኑ ሁሉ ነው እንጂ። ስለሆነም እኛ ክርስቲያኖች በተለይም ወጣቶች ከቀደምቶቻችን ተገቢውን ትምህርት ወስደን ልንጸና ልንበረታ ለቤተ ክርስቲያንም አለሁልሽ ልንላት ይገባል። ዛሬ እናት ቤተ ክርስቲያን በተለይ በከተሞች የወላድ መካን እየሆነች ነው። ይህን ያህል ሚሊዮን ሰንበት ተማሪና ወጣት አላት ይባላል። ሲፈተሽ ግን በትክክለኛ ቦታ የሚገኘው ከመቶ ስንቱ እንደሆነ ለመናገርም ያሳፍራል። የሆነውስ ሆነ መፍትሄው ምንድነው ብንል፣ አባቶቻችሁ አባካችሁ ከቅዱሳን ቀደም ክርስቲያኖች መስራት ያለብንን መውሰድ ያለብንን እንወቅ። ከዘመኑ ጋር አዋደን ዘመኑን ዋጅተን ራሳችን ቤተ ክርስቲያን ሀገራችን እንደግፍ። ካለንበት ያለማስተዋል አዘቅትም እንውጣ። ለዚህም ቁርጥ ልቦና እንዲኖረን አምላካችን ይርዳን ብለን ወደ ቅዱሳኑ ዜና ሕይወት እንለፍ። ቅዱሳን ቆዝሞስና ድማቴዎስ በ3ኛው መቶ ክፍለ ዘመን መጨረሻ አካባቢ በምድረ ሶርያ ተወልደው ያደጉ የዘመኑ ክርስቲያኖች ናቸው። አባታቸው በልጅነታቸው በማረፉ አምስት ወንድ ልጆችን የማሳደግ ኃላፊነት በእናታቸው ትከሻ ላይ ወደቀ። እናታቸው ቅድስት ቴዎዳዳ ትባላለች። እጅግ የምትገርም ቡሩክት እናት ናት። አምስቱ ልጆቿ ቆዝሞስ፣ ድምያኖስ፣ አንቲቆስ፣ አብራኒዮስና ዮዲኖስ ይባላሉ። በእርግጥ ለአንዲት እናት የመጀመሪያ ጭንቀቷ ልጆች ምን ይበሉ ነው። ለቅድስት ቴዎዳዳ ግን ዋናው ጉዳይ ይሄ አልነበረም። ጌታችን እንዳስተማረን ኢትበሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ ብሏቸዋልና። ዘወትር የምትጨነቀው ስለ ልጆቿ ሰማያዊ ዜግነት ነበር። በዚህም ምክንያት አምስቱ ልጆቿን ዕለት ዕለት ወደ ቤተ እግዚአብሔር ትወስዳቸዋለች። ከቅዱስ ቃሉ ታሰማቸዋለች፣ መንፈሳዊ ሕይወትን ታለማምዳቸው ነበር። አምላክ ከኛ የሚፈልገው በጎ ፈቃዳችንንና በቅንነት የሆነች ትንሽ ጥረታችን ነውና ቅድስት ቴዎዳዳ ተሳካላት። ልጆቿን በአካል በመንፈሳዊ ሕይወትም አደጉላት። ዘመኑ እንደ ዛሬ ተድላ ስጋ የበዛበት ሳይሆን ክርስቲያኖች ክርስቲያን መሆን ለሞት የሚያበቃበት ነበር።
ከዚያም በፊት እንደተመለከትነው ከክርስቶስ ልደት 275 ዓመታት በኋላ በሶርያና በሮም የነገሱት ሁለቱ አራዊት ዲዮቅልጥያኖስና መክስሚያኖስ ክርስቲያኖችን ከዋሉበት አላሳድር ካደሩበት አላውሉ አሏቸው። ቀዳሚ ፈተናዋን በሚገባ የተወጣችው ቅድስት ቴዎዳዳ ይህንም ፈተና ተጋፈጠው ዘንድ አልፈራችም። ግን ከልጆቿ ጋር መመካከር ነበረባትና ለውይይት ተቀመጡ። ሶስቱ ልጆቿ ከልጅነታቸው ጀምረው ሲሹት የነበረው ምናኔ መረጡ። ቅድስቷ እናት በምርጫቸው መሰረት ቅዱሳን አንጢቆስ፣ ዮዲኖስና አብራኒዮስን መርቃ ወደ በረሃ ወደ ገዳም ሸኘች። እርሷም ከሁለቱ ቅዱሳን ልጆቿ ቆዝሞስና ድማቴዎስ ጋር ቀረች፣ ድሚያኖስ ጋር ቀረች። እነዚያ ቅዱሳን በከተማ የቀሩት ግን ዓለም ናፍቋቸው አይደለም፣ በእስራት መከራን የሚቀበሉ የእግዚአብሔርን ቅዱሳን ያገለግሉ ዘንድ ነው እንጂ። ቅድስት ቴዎዳዳ በቤቷ ነዳያንን ስትቀበልና ስታበላ ሁለቱ ቅዱሳን ልጆቿ ቀኑ ሙሉ እየዞሩ እስረኞችን ስለ ክርስቶስ የታሰሩትን ሲጠይቁ፣ ሲያጽናኑ፣ ቁስላቸውን ሲያጥቡ፣ አንጀታቸውንም በምግብ ሲደግፉ ይውሉ ነበር። ይህ መልካም ስራቸው ለፈጣሪ ደስ ቢያሰኝም አውሬው ዲዮቅልጥያኖስ ጣዖት አምላኪው ግን ከመጠን በላይ አበሳጨው። ወዲያውኑ ተይዘው እንዲቀርቡለት አዘዘ። በትእዛዙ መሰረትም ንጉሥ ነውና ቆዝሞስና ድሚያኖስ ታስረው ቀረቡ። እንዴት ብትደፍሩ ትእዛዜን ትሽራላችሁ? አሁንም ከስቃይና ሞት ለኔ ከመታዘዝ አንዱን ምረጡ ብሎ አዘዛቸው። ጥያቄ ያቀረበላቸው ቅዱሳኑም ምርጫው ግልጽ ነበር። ከክርስቶስ ፍቅር ከቶውኑ ሊለያቸው የሚችል ኃይል አልነበረምና። ንጉስም ግረፏቸው አለ። ልብሳቸውን ገፈው ዘቅዝቀው አስረው በብረትና በእንጨት ዘንግ ደበደቧቸው። ደማቸውን መሬት ላይ ተንጠፈጠፈ። እነርሱ ግን ፈጣሪን ይቀድሱት ነበር። ይህ ዜና ፈጥኖ ወደ እናታቸው ደርሶ ነበርና ቅድስት ቴዎዳዳ እየባከነች ወደ ሰማዕታቱ አደባባይ ሮጠች። አንዲት እናት ልጆቿ በአደባባይ ተሰቅለው ደማቸው ሲንጠፈጠፍ ስታይ ምን ሊሰማት እንደሚችል የሚያውቅ የደረሰበት ብቻ ነው። ግን ክብራቸውን አስባ ተጽናናች። ፈጥናም በሕዝቡ መካከል ስለ ሰነፍነቱ ከሃዲውን ንጉሥ በድፍረት ዘለፈችው። ንጉሱም በቁጣ አንገቷን በሰይፍ አስመታት። ሁለቱ ቅዱሳን ይህንን በዓይናቸው አዩ። አንዲት ነገርም ተመኙ። የእናታቸውን አካል የሚቀብር ሰው ፈለጉ። ግን ደግሞ ሁሉ ስለፈራ የቅድስቱ አካል መሬት ላይ ወድቆ ዋለ። ያን ጊዜም ተዘቅዝቆ ሳለ ቅዱስ ቆዝሞስ አሰምቶ ጮኸ። ከእናንተ መካከል ለዚች ሽማግሌ ጥቂት ርኅራኄ ያለው ሰው የለምን? ሲልም አዘነ። ድንገት ግን ኃያሉ የጦር መሪ ቅዱስ ፊቅጦር ደረሰ። ሰይፉን ታጥቦ በመካከል ገብቶ የቅድስቷን አካል አነሳ። በክብር ተሸክሞ ወስዶ ቀበራት። በመጨረሻም ግን የሶስቱ ወንድሞቻቸው ዜና በመስማቱ ከበረሃ በወታደሮች ተይዘው መጡ። ከዚያም በብዙ መከራ አሰቃይተው በዚች ቀን አምስቱንም አሰልፈው ገደሏቸው። የክብር አክሊልም ከእናታቸው ጋር ተቀናጁ። አምላከ ቅዱሳን ሰማዕታት ከትዕግስታቸው ከጽናታቸው ከበረከታቸው ያካፍለን። በጸሎታቸው በምልጃቸው ሀገራችን ይጠብቅልን፣ እኛንም ለእውነተኛዋ የንስሐ ሞት ያብቃን። ህዳር 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ቆዝሞስና ድምያኖስ ሰማዕታት፣ ቅድስት ቴዎዳዳ እናታቸው ሰማዕት፣ ቅዱሳን አንቲቆስ፣ ዮዲኖስና አብራኒዎስ ወንድሞቻቸው። እንዲሁም በዚህ ዕለት 311 ሰማዕታት የሆኑ የቆዝሞስ ማህበር ይታሰባሉ። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የቅዱስ ዮሐንስ ወንጌል ከምዕራፍ 4 ከቁጥር 4። በዓለ ኪዳን እንጦንስ ለደብረ ቆልዝም ማይፈዳ ቆዝሞስ ወድምያኖስ ለጥበበ ሰማይ ውሉዳ ወዮዲኖስ ዘተቀተልከ ለእቶነ እሳት በአነዳ አንቲቆስ አብራኒዎስ ዘምስለ እምክሙ ቴዎዳዳ በስእለትክሙ አቅልሉ ዘዚአነ ዕዳ ዘአቅረብኩ ማሕሌተ አዘኪሬ አይላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘትርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዛኖ ተርጎም በልሳን አዲስ ወለዘሰማ ቃሎ በመንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።